ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ተመልካቾቻችን፣ የዕለተ እሮብ ነሐሴ 18 2014 ሶስት አበይት መረጃዎችን ይዘንላችሁ መጥተናል። በመረጃዎቹም ህወሓት በአፍሪካ ህብረት አደራዳሪነት ሰላም ሊመጣ አይችልም ስላለበት መግለጫው በዝርዝር እንነግራችኋለን። እንዲሁም ምርጫ ቦርድ ኢሰፓ በፓርቲነት ለመመዝገብ ያቀረበውን ጥያቄ ውድቅ ስለማድረጉ መረጃ አካተናል። በተጨማሪም ስለ ሶስተኛው የኢትዮጵያ ባለልዩ ጣዕም ቡና ቅምሻ ውድድር አሸናፊም ወደ እናንተ እናደርሳለን። አብራችሁን ቆዩ። ህወሓት የአፍሪካ ህብረት ሰላም ሊያመጣ አይችልም አለ። ህወሓት ከዚህ ቀደም ኦባሳንጆ የሚያመቻቹት ነገር ፍትሐዊ ውጤት ይኖረዋል ብሎ እንደማያምን ገልጾ ነበር። የትግራይ ክልልን እያስተዳደረ የሚገኘውና በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት የአፍሪካ ህብረት በትግራይ ለተፈጠረው ችግር መፍትሄ አያመጣም ሲል ተችቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የአፍሪካ ህብረት ለሰሜን ኢትዮጵያ ጦርነት ሰላም ሊያመጣ እንደማይችል ገልጸዋል። አቶ ጌታቸው ረዳ ይህንን ያሉት አፍሪካ ሪፖርት በተሰኘ መጽሔት ላይ የቡድናቸውን አቋም በገለጹበት ወቅት ነው። የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ አሁን ላይ ያለውን ሁኔታ እንዳልተገነዘቡት አቶ ጌታቸው ተናግረዋል። አሁን ካለው ሁኔታ ይልቅ ኦባሳንጆ በአፍሪካ ቀንድ የህብረቱ ከፍተኛ ተወካይ ሆነው የተሾሙበት ወቅት የተሻለ ነበርም ብለዋል አቶ ጌታቸው። ኦሉሴጉን ኦባሳንጆ መንግስትና ህወሓት ያደርጉታል በተባለው ድርድር የኤርትራ መንግስትን ለመጋበዝ ማሰባቸው ትክክል እንዳልሆነም ጌታቸው ረዳ ጽፈዋል። ኦባሳንጆ የሰላም ንግግሩን ሂደት በተመለከተ ለህብረቱ የፖለቲካ የሰላምና ደህንነት ኮሚሽን በሰጡት ማብራሪያ ኤርትራን መሳተፍ አለባት የሚል ፍንጭ መስጠታቸው ይታወሳል። ከፍተኛ ተወካዩ ይህንን ከተናገሩ በኋላ ህወሓት ተቃውሞውን ገልጿል። የቡድኑ ቃል አቀባይ ጌታቸው ረዳ ቀደም ሲል በክልሉ ለሚገኙ መገናኛ ብዙሃን በሰጡት መግለጫ ኦባሳንጆ የሚያመቻቹት ነገር ፍትሐዊ ውጤት ሊያመጣ አይችልም ብለው ነበር። አሁን ደግሞ ግለሰቡን ብቻ ሳይሆን የአፍሪካ ህብረትም ሰላም አያመጣም ብለዋል። የኢትዮጵያ መንግስት ከህወሓት ጋር የሚደራደር ቡድን ሰይሞ ስራ ማስጀመሩ የሚታወስ ሲሆን ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት ጥላ ስር መሆኑን በተደጋጋሚ ገልጿል። ከህወሓት ጋር በሚደረገው ድርድር ላይ የአፍሪካ ህብረትን አቋም የሚደግፉ ታዋቂ አፍሪካውያን ቢሳተፉ የኢትዮጵያ መንግስት ተቃውሞ እንደሌለው ገልጾ ነበር። ነገር ግን ከህወሓት ጋር ይደረጋል የተባለው ንግግር የሚመራው በአፍሪካ ህብረት ብቻ እንደሆነ የፌዴራል መንግስት መግለጹ ይታወሳል። የመንግስት ተደራዳሪ ቡድን መሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መንግስታቸው ችግሩን በሰላም ለመፍታት ፍላጎት እንዳለው ከትናንት በስቲያ በሰቆጣ ከተማ በተካሄደው ክብረ በዓል ላይ የተናገሩ ሲሆን ይህ የሚሆነው ግን ህወሓት ከያዛቸው አካባቢዎች ለቆ ሲወጣ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድም ከወጣቶች ለቀረበላቸው ጥያቄ በሰጡት ምላሽ 3 ዓመት ከመዋጋት 10 ዓመት መነጋገር ይሻላል ማለታቸው ይታወሳል። ምርጫ ቦርድ ኢሰፓን በሀገራዊ ፓርቲነት ለማስመዝገብ የቀረበለትን ማመልከቻ ውድቅ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰርቶ አደሮች ፓርቲ ኢሰፓ ለመመስረት የቀረበለትን ማመልከቻ ሳይቀበለው መቅረቱን አስታውቋል። ቦርዱ ማመልከቻውን ያልተቀበለው ሊመሰረት የታሰበው ፓርቲ ከዚህ በፊት በኢትዮጵያ ፖለቲካ መስክ ሕያው ከነበረ የፖለቲካ ድርጅት ጋር ተመሳሳይ ስያሜ ያለው በመሆኑና ኢሰፓ የተባለው ድርጅት እስካሁንም ጸንቶ ባለ አዋጅ እንዲፈርስ በመደረጉ ምክንያት መሆኑን ገልጿል። ምርጫ ቦርድ ይህን ያስታወቀው ፓርቲውን ለመመስረት ለቦርዱ ማመልከቻ ላስገቡ አስተባባሪዎች ማክሰኞ ነሐሴ 17 2014 ዓ.ም በጻፈው ደብዳቤ ነው። በደርግ ዘመነ መንግስት ገዢ ፓርቲ የነበረው ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች የአገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ እንዲሰጣቸው ለምርጫ ቦርድ ማመልከቻ ያስገቡት ባለፈው ግንቦት ወር መጨረሻ ላይ ነበር። ብሔራዊ ምርጫ ቦርድ ሰኞ ነሐሴ 16 ባደረገው ስብሰባ የፓርቲው አደራጆች ባቀረቡት ማመልከቻ ላይ ውሳኔ አሳልፏል። የአስተባባሪዎቹ ማመልከቻ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ከተቀመጡ ድንጋጌዎች አንጻር መመርመሩን የገለጸው ቦርዱ በአዋጁ መሰረት በኢሰፓ ስም ሀገራዊ ፓርቲ ለማስመዝገብ የቀረበለትን ጥያቄ ውድቅ ማድረጉን አስታውቋል። በኢትዮጵያ ለሶስተኛ ጊዜ ሲካሄድ የቆየው የባለልዩ ጣዕም የቡና ቅምሻ ወይም Cup of Excellence ውድድር የኢትዮጵያ ቡና አሸነፈ። የኢትዮጵያ ቡናና ሻይ ባለስልጣን ቡናችን ዳግም አሸነፈ፣ አርሶ አደሮቻችንም አሸንፈው የኢትዮጵያ ኩራት ሆነዋል ብሏል። በዘንድሮ የባለልዩ ጣዕም የቡና ቅምሻ 2002 ውድድር ላይ ለመጀመሪያ ጊዜ በጥራቱ በአንደኝነት ከፍተኛ ነጥብ መመዝገቡን ባለስልጣኑ አስታውቋል። ከትናንትና ምሽት ጀምሮ በተከናወነው ዓለም አቀፍ ኦንላይን ጨረታ እጅግ በሚያስደንቅ ሁኔታ 1 ኪሎ ግራም ቡና 884.10 ዶላር ወይም 47236.23 ብር ተሽጧል ነው ያለው። ይህ ዋጋ ለአንድ የኢትዮጵያ ቡና የተሰጠው አስደናቂ ዋጋ መሆኑን የባለስልጣኑ መረጃ አመላክቷል። ይህ ስኬት እንዲመዘገብ ላስቻሉ ሁሉም አካላት ባለስልጣኑ አመስግኗል። በተያያዘ ዜናም የዓለም የቡና ዋጋ በቀጣይ ወራት ሊጨምር እንደሚችል ተገለጸ። በብራዚል ባጋጠመው የምርት መቀነስ በቀጣይ ወራት የዓለም የቡና ዋጋ እንዲጨምር ሊያደርግ እንደሚችል የብሉምበርግ ዘገባ አመልክቷል።
ባለፈው የፈረንጆቹ ዓመት በብራዚል የቡና ምርት በድርቅና ውርጭ በመጎዳቱ በዓለም አቀፍ ገበያ 90% የዋጋ ጭማሪ ማሳየቱ ነው የተነገረው። የቡና ዋጋ ባለፈው የካቲት ወር በ10 ዓመታት ከፍተኛ የተባለ ጭማሪ በማሳየት 1 ፓውንድ ወይም 0.4 ኪሎ ግራሙ በ2.5 ዶላር ተሽጧል ተብሏል። የገበያ ተንታኞችም በብራዚል በሚኖረው የምርቱ መቀነስ በቀጣይ የዋጋ ጭማሪው እንደሚቀጥል ገልጸዋል። በብራዚል በየ2 ዓመቱ የአረቢካ ቡና ምርት መቀነሱ የተለመደ ቢሆንም የሀገሪቱ ቡና አምራቾች መጨረሻቸው ሙሉ ቁጥር በሆኑ ዓመታት ጥሩ ምርት ያገኙ ነበር። ለምሳሌ በተያዘው 2022 የፈረንጆቹ ዓመት የሀገሪቱ ቡና አምራቾች የተሻለ ምርት የሚጠብቁበት ነበርም ተብሏል። ይሁን እንጂ በ2021 የተከሰተው ጥሩ ያልሆነ የአየር ሁኔታ አነስተኛ ምርት እንዲያገኙ ያደርጋቸዋል ነው የተባለው። በተጨማሪም ሌላኛዋ ከፍተኛ የቡና ላኪ በሆነችው ኮሎምቢያ በተከሰተው ከፍተኛ እርጥበታማ የአየር ሁኔታ በአንዳንድ የቡና እርሻዎች ምርቱ እስከ 50% ሊቀንስ ይችላል ተብሏል። የዓለም አቀፉ ቡና ድርጅት ሪፖርት እንዳመለከተው በተያዘው የፈረንጆቹ ዓመት መጨረሻ የዓለም የቡና ፍጆታ በከፍተኛ መጠን እንደሚጨምር ይጠበቃል። ይህ ሁኔታ ከሚመረተው መጠን ጋር የሚጣጣም ባለመሆኑ የቡና ዋጋ እንዲያሻቅብ ያደርጋል ሲል ብሉምበርግን ጠቅሶ የዘገበው አርቲ ነው።